ምልከታ ያደረግንበት የአዋባድር ዓለም አቀፍ ስታዲየም ግንባታ ነው። አንደኛ ደረጃ ስራ አጠናቆ ለማስረከብ 2008 ዓ.ም. የተፈረመው ውል 2010 ዓ.ም. ተጠናቆ ለርክክብ ይደርሳል ቢባልም እስካሁን ግን ሊጠናቀቅ አልቻለም። አይናችን የምርመራ ክፍል ለምን ሲል የተለያዩ የሚመለከታቸው ባለድርሻ አካላት ጥያቄ አቅርቧል።
እንደዛው እንደተጀመረ ነው። ያው ተንቀራፎ ተንቀራፎ እየሄደ ነው። እንደሌላው ክልል እኛም international ሜዳ ይዘን ቢኖረን ደስ ይለናል። ግን ያም ነገርም አልሆነም።
መሰረቱ ሲጣል ስቴዲየሙ ለምን እንደሚያስፈልግ ይታወቃል። ስለዚህ የሚመለከተው አካል የራሱን እርምጃ አድርጎ ስቴዲየሙ ቢያልቅ ደስ ይለኛል።
እናንተ በተቻላችሁ መጠን መፍትሄዎች በአስቸኳይ መፍትሄዎች እንዲሰጡልን ብታደርጉ በጣም ደስተኛ።
ስራው በትክክል እየተሰራ ነበረ። ለተወሰነ ጊዜ እንግዲህ የበጀት ማጠሮች ነበሩ፣ የተወሰነ የክፍያ ሂደቶች፣ በዛም ምንድን ነው claim ኦች ነበሩት ኮንትራክተሩ ጥያቄዎች፣ እነሱን እየሆነ እስከ 2009 መጨረሻ ቀጥሏል። ከዛ በኋላ እንግዲህ ባለው ሂደት ተጨማሪ ያቀረባቸው የ time claim ኦችም ነበሩ። እኛም ደግሞ እንደ አማካሪ ኮንትራክተሩ ማነው ውለታው በሚፈቅደው መሰረት መልሶችን እየሰጠን ቀጥለናል። እንግዲህ ከዛ በኋላ ነው ትንሽ የመቀዛቀዝ ሁኔታዎች የጀመሩት። በየጊዜው ያው time ኡም እየሄደ እንትን ዋጋ መናሩም በዛው ልክ እየጨመረ ሄዶ የተወሰነ በጣም ጊዜያቶችን ጨምሮብናል። በዚሁ ምክንያት በዛው ልክ የስራ ተቋራጭም የሚያስፈልገውን allocate አለማድረግ ማለት ነው፣ ገንዘብ ማለት ነው። እሱን allocate አለማድረጉ ያው የአቅም ማነስ ችግር ነው ማለት ነው።
እኔ እናንተ በምናወራበት ምንም ሰራተኛ የለም፣ የሚሰሩ ሰዎች የሉም፣ የስራ እንቅስቃሴም የለውም። ለምንድን ነው?
ለምን ስራ እናስጀምራችኋለን፣ የተወሰነ ይሰራሉ፣ ወይ በበጀት ምክንያት ወይ ደግሞ በተቋራጩ ምክንያት ስራዎች ይቆማሉ።
እስካሁን ልታጠናቅቁ አልቻላችሁም። በውላችሁ መሰረትም ልትሰሩ አልቻላችሁም። ለምንድን ነው ውላችሁ ማክበር ያልቻላችሁት?
የመጀመሪያውን phase የሰራነው እስከ 2008 ላይ ባሉት 6 ወሮች ነው በፍጥነት እንትን ያልነው። ከዛ በኋላ ግን ብሔር ብሔረሰቦችን ለማስተናገድ ሲባል ክልሉ በተጠቀመው ከፍተኛ በጀት በሚቀጥለው ላይ በጀት ሙሉ ለሙሉ ያለውን አንድ አመት የሚቀጥለውን second tier ለመጨረስ ያሉትን አንድ አመት 2009 ላይ ምንም በጀት አልነበረውም። በዛ መካከል ላይ የተፈጠሩ የዋጋ ንረቶችና የተለያዩ ነገሮች በዛ ምክንያት ነው ፕሮጀክቱ እንዲዘገይ የሆነው ማለት ነው። ኮንትራት የተገባበት ዋጋ 39 ብር ነው። አሁን ያለው የገበያ ዋጋ labor ን ሳይጨምር የገበያ ዋጋ 134 ብር።
ስለዘገያችሁ አይደለም ወይ ይሄ የጨመረባችሁ?
የዋጋ ንረቱ ድርጅቱ ላይ impact የሚችለው በላይ impact ስላመጣ ነው እስካሁን እንዲጠናቀቅ ያልሆነው ማለት።
ኮንትራክተሩን ማስወጣት ከባድ አልነበረም። ለምን ስራውን አልጨረስክም ውጣ። ግን ከነበረው የዋጋ ንረት አንጻር፣ ከነበሩ ችግሮች አንጻር የኛ ሀሳብ ምንድን ነው? ኮንትራክተሩ በውሉ መሰረት ባለው unit rate በገባበት ዋጋ ሰርቶ ቢወጣ ለክልሉና ለባለቤት የተሻለ ይሆናል ነው የኛ ሀሳብ። ከጊዜና ቅድም ከነገርኩ ከገንዘብ አንጻር የሚያመጣው cost በጣም ብዙ ስለሆነ ያን እያስታመመን almost በፊቱ ዋጋ በ2008 ኮንትራክተሩ በገባበት ዋጋ ሰርቶ እንዲወጣ 60 እስከ 65% ያለው 2009 ላይ ያለቀ ነው። ከዛ በኋላ ያለው ስራ በሙሉ የተሰራው አሁን በነገርኩ መንገድ ነው። ግን ችግሮች አሉ።
ምንም የስራ እንቅስቃሴ አልተመለከትንም፣ ሰራተኞችም አላየንም። እና ለምንድን ነው እንቅስቃሴ የለም፣ ቆሞ ነው ያለው?
እንቅስቃሴው ያው የተቀዛቀዘ ነው እንጂ ሙሉ ለሙሉ ቆሟል ማለት አይቻልም።
ቆሟል ነው እኛ የምንለው። ለምን ጠዋት ጀምሮ እስከ 12 ሰዓት እዛ አካባቢ ነበር።
የተቀዛቀዘ ነው፣ አጥጋቢ አይደለም። እንደምንም ብለን ግን በዚህ ዓመት ለማጠናቀቅ አቅደን እየሰራን ያለ ነው።
የክልሉ መንግስት ከኛ የበለጠ እየተጨነቀ ያለበት ሁኔታ ነው ያለውና በጀቶችንም እየመደበልን ያለበት ሁኔታ ነው ያለው። ዘንድሮም በጀት ተበጅቶልናል። የመጀመሪያውን phase እናጠናቅቃለን የሚል ነው አሁን ያለን።
በአንድ ጊዜ ወደ ስራ ለማስገባት በጣም ይከብዳል። ስቴዲየም አሁን እንደምናየው በጣም ግዙፍ ፕሮጀክት ነው። ስለዚህ ዘንድሮ በጀት ተመድቦለታል። የተወሰነ ስራ ሰርተን Functional አድርገ ነው ከዛ በኋላ ግን ያንን ነገር ማሳሰር ይፈልጋል። Public private partnership ምንለው PPP የምንለው አይነት ስራዎችን ይፈልጋልና እዛ አካባቢ ላይ አሁን በርካታ ሱቆች አሉ፣ ከ1000 በላይ ሱቆች፣ ሌሎች ሌሎች ነገሮች አሉ፣ መዝናኛዎች አሉ፣ ለወጣት ማዕከልነት የሚያገለግሉ ነገሮች አሉ። እነዛን ግን በመንግስት አቅም ብቻ አጠናቆ ወደ ስራ ለማስገባት በጣም ይቸግራል። ስለዚህ የግልና የመንግስት በጋራ በሽርክና የሚሰሩበት አግባብ ለመስራት እሱንም ሰነድ እያዘጋጀን ያለ ነው። ምናልባት first phase ኡ እስከ ሰኔ 30 በዚህኛው በጀት ዓመት ውስጥ አብዛኛው ስራዎች ይጠናቀቃሉ ለማለት almost ውይይቶችን ጀምረናል።
በዚህ አሁን ባለው አመት ላይ ወደ 30 ሚሊዮን ብር በጀት ተይዟል። በ5 ወር ውስጥም አጠናቀን እንድንወጣ ተስማምተናል። ጊዜ በገፋ ቁጥር አሁንም ጫናው ኮንትራክተር ላይ ስለሚመጣ ያንን ሰብሰብ አድርገን ለመጨረስ እንሞክራለን።
በሐረር ከተማ ሌላው ምልከታ ያደረግንበት አሚር ሀቦባ ስታዲየም ጉዳይ ነው። ስታዲየሙ ለረዥም ዓመታት በስፖርት ዘርፍ የራሱን በጎ አሻራ ጥሎ ያለፈ ቢሆንም ከዚህ ቀደም ሲሰጥ የነበረው አገልግሎት ከመጋቢት 2012 ዓ.ም ጀምሮ ተቋርጦ ለመናኸሪያነት አገልግሎት እየዋለ ይገኛል። በከተማዋ የስፖርት ማዘውተሪያ የነበሩ ስፍራዎች ላልተገባ ዓላማ መዋላቸው ተገቢ እንዳልሆነ ያነጋገርናቸው የከተማዋም የህብረተሰብ ክፍሎች ይጠቅሳሉ።
በኮቪድ ምክንያት ተብሎ ለመናኸሪያ አገልግሎት ተሰጠ፣ በዛው ቀረ። ከምልህ በላይ ሜዳውን በዚህ ጋር በተመላለስን ቁጥር ያመናል። ሜዳው የሆነውን ነገር ስናይ እና እጅግ በጣም የሚያሳፍር፣ እያንዳንዱ ስፖርተኛ አይደለም ስፖርት ውስጥ ያለፈ ሰው በአጠቃላይ የታመመበት ነገር ነው ይህ ሜዳ። ማንም ሰው መፍትሄ ሊሰጠን አልቻለም።
በጣም ነው የሚቆጨኝ። እኔ ራሱ ተጫዋች ያለፍኩበት ነው። አባቴ ተጫውቶ ያለፈበት ነው። አሁን የኔ ወንድሞችና የኔ የእህት ልጆች ለልጅ ልጆች የሚጫወቱበት ሜዳ የለም። ሀረር ላይ የነበሩ ሜዳዎች ጠፍተዋል። ይሄ ብቻ አይደለም፣
ታዳጊዎች የሚፈሩበት ነው ተደርጎ የተሰራው ስቴዲየሙ አለ። አሁን ግን ላልተገባው ዓላማ ነው እየዋለ ያለው።
ስፖርት ኮሚሽንም ሄደ ስትጠይቅ የሚመልሱልህ መልስ አለ። ምንድነው የሚሉት? ተነጋግረናል፣ ጨርሰናል፣ ሊለቁ ነው። ማንን ነው የሚለው? መንገድ ትራንስፖርቶችን። ሌላ መናኸሪያ ቢፈልጉ እንዴት ይጠፋል? ማድረግ የሚችሉበት ቦታ ማድረግ ይችላሉ። የኢትዮጵያ እግር ኳስ ፌዴሬሽን ውድድሮች አሉት። በየዓመቱ ውድድሮች የሚደረጉ ውድድሮች አሉ። ያን ውድድር እንኳን እዚህ ሜዳ ላይ ልምምድ አድርገን ለመሄድ ያልቻልንበት ሁኔታ ነው የተፈጠረው።
ወደ ነበረበት እንዲመለስ ደግሞ የሚመለከታቸው አካላቶች አሉ። ይህንን ጠንካራ እርምጃ ወስደው ነገሮችን ቢያስተካክሉና ስፖርቱ እንዲያድግ ቢደረግ ደስ ይለኛል። እኔ
ሌሎች ሰዎችም ስለ ሜዳው ብዙ ጊዜ ሀሳብ አቅርበዋል፣ ግን ምንም አይነት መልስ የለም። ምንም አይነት መልስ አላደረጉም። አሁንም እንደ ልመና የማቀርበው ወጣቱ መጫወቻ ማዘውተሪያ ስፍራ አጥቷል። እባካችሁ ይህን ሜዳ መናኸሪያውን ማድረግ ወደሚችሉበት ቦታ ያድርጉትና ከዚህ መናኸሪያነት ነፃ አድርገው የስፖርት ሜዳውን ይመልሱት ነው የምለው።
የክልሉ ስፖርት ኮሚሽን አሚር ሀቦባ ስታዲየም ወደ ነበረበት አገልግሎት ለመመለስ ለክልሉ ትራንስፖርትና መንገድ ልማት ቢሮ የማስጠንቀቂያ ደብዳቤዎች ቢጽፍም ይህንን ዘገባ ለስርጭት እስከዋለበት ድረስ ስታዲየሙ ወደ ነበረው አገልግሎት ሊመለስ አልቻለም።
ኮሮና በነበረበት ጊዜ እስኪ ለጊዜው ይህን ስታዲየም ብለው መንገድ ትራንስፖርቶች በደብዳቤ ጠየቁን። እኛም በዛ በደብዳቤው አማካኝነት ያው ስፖርቱም የሚለው ሰው ካለ ነው በሚል ለጊዜው ፈቀድንላቸው።
ስቴዲየሙ መናኸሪያ መሆኑ ነው ሰውም ቅሬታ የሚያነሳው።
አው ያው እኛ ሜዳውን እንድትለቁልን ብለን ደብዳቤ ጻፍን። ደብዳቤ ስንጽፍ ከተማ ልማት ቦታም ተሰጥቶናል። ያን መናኸሪያችንን እስክናስተካክል ድረስ ፍቃዳችሁን አራዝሙልን የሚል ደብዳቤ ጽፏል። ደብዳቤውን ማሳየት እችላለሁ።
ስታዲየሙን ወደ መናኸሪያነት የቀየረው የክልሉ ትራንስፖርትና መንገድ ልማት ቢሮ ከዚህ ቀደም ሲገለገልበት የነበረም መናኸሪያም ለንግድ ቤቶች ተሸንሽኖ የተሰጠ በመሆኑ እስካሁን የገጠመኝ የመናኸሪያ ችግር በዘላቂነት ለመፍታት እየሰራ በመሆኑ ትንሽ ታገሱኝ ሲል ከ2 ዓመት ተኩል በላይ ተጠቅሞ ከቆየ በኋላም ለስፖርት ኮሚሽን የጻፈው ደብዳቤ ያስረዳል። በስፖርት ማዘውተሪያነት ነው የሚቀጥለው ወይስ መናኸሪያ ነው?
በመናኸሪያነት ይቀጥላል ከተባለ እኔ ከተጠያቂነት አልድልምና እኛም ውስጣችን ደስታ የለውም መናኸሪያ በመሆኑ። ወጣቱና የሀረርን ሕዝብ እንደ ስፖርት ኮሚሽን ይቅርታ እጠይቃለሁ።
እስከ ዛሬ ድረስ ችሎ ዝም እንዳለው እኛም በዚህ በ4 ወር ውስጥ አጠናቀቅ ሜዳውን መጀመሪያ ከነበረበት በበለጠ አስተካክለን የምናስረክብ መሆኑን ለመግለጽ ነው።
በሐረሪ ክልል በ2008 ዓ.ም የተጀመረው ዓለም አቀፍ ስታዲየም ግንባታም በታቀደለት የጊዜ ሰሌዳ ባለመጠናቀቁ ሌሎች ቀሪ ስራዎች መስራት እንዳይቻል እንቅፋት ፈጥሯል። በክልሉ ከዚህ ቀደም የስፖርት ማዘውተሪያ ቦታ ሆኖም ለረዥም ዓመታት አገልግሎት ሲሰጥ የነበረም አሚር ሀቦባ ስታዲየም ወደ መናኸሪያነት መለወጡ የከተማዋ የህብረተሰብ ክፍሎች እንዳሳዘነ በቦታው ተገኝተን ማረጋገጥ ችለናል።